በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህንን ቪዲዮ የመስማት እድል ያላችሁና የሚኖራችሁ ሁሉ በድጋሚ ሰላም እላችኋለሁኝ። ዛሬ ወደ እናንተ አንድ የእግዚአብሔር ቃል ይዤ መጥቻለሁኝ። ምናልባት ይሄንን ቃል ወደ እናንተ ይዤ እንድመጣ እግዚአብሔር ቃሉን ወይንም ይህን መልእክት ወደ ልቤ ሲያመጣ ብዙዎቻችሁ ወይንም ብዙዎቻችን እንደምንጠቀምበት ተስፋ በማድረግ ነው። ወቅቱን የዋጀ መልእክት እንደሚሆን አስባለሁኝ። ብዙዎቻችን በዚህ አይነት ችግር ውስጥ ወድቀን እንደምንኖርም እገምታለሁኝና ምናልባት እንዴት ነው ከእንደዚህ ያለው እስራት ነፃ የምወጣው፣ እንዴት ነው ከእንደዚህ ያለ እስራት የማመልጠው ብላችሁ የምታስቡ፣ የምትጨነቁ፣ እየጠላችሁት በምትጠሉት ነገር ውስጥ እያለፋችሁ እየኖራችሁ ያላችሁ ካላችሁ እግዚአብሔር በዚህ ቃል ዛሬ ሁላችንን በመምከር ከምንጠላው ነገር ነፃ እንደሚያወጣን፣ በቃሉ ደግሞ ከምንጸየፈውም ነገር እንደሚያተርፈን፣ እንደሚያስመልጠን ተስፋ አደርጋለሁኝ። በዳዊት ልጅ በሶሎሞን የጥበብ መጽሐፍ ተጽፎ በምናገኘው በምሳሌ 14 ቁጥር 30 ላይ በተነገረውና በተጻፈው ቃል መነሻነት ጥቂት ነገር ስለ ቅናት እንነጋገራለን። የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን፣ አሜን። እንዲህ ይላል ቃሉ፣ ቅናት ግን አጥንትን ያነቅዛል ይላል። ቅናት ግን አጥንትን ያነቅዛል ይላል። ቤተሰቦቼ፣ ብዙዎቻችን በዚህ ነገር ውስጥ እንደምናልፍና እንደምንኖር ይታወቃል። በተለይ ዛሬ ዓለማችን በዚህ በሽታ ወይንም በዚህ ችግር ታንቃ ነው እየኖረች ያለችው። ለብዙዎቻችን በሕይወታችን ወደምንፈልገው እና ወደምንመኘው ትክክለኛ እና ጤናማ ወደ ሆነው ነገር ለመጓዝም ወደዚያ ለመድረስም ትልቅ ማነቆ ሆኖብን በመንፈሳዊ ሕይወታችን እንዳናድግ፣ ከእግዚአብሔር ጋር ያለን ሕይወት ከፍ እንዳይል፣ እድገት እንዳይኖረው፣ ደግሞ ክርስትናችንም ስር የሌለው አይነት ክርስትና እንዲሆን ብዙዎቻችንን እየጎዳ ያለ ችግር እንደሆነ አስባለሁኝ። ዛሬ በዓለማችን ላይ ብዙ ምስቅልቅል የሆነ ነገር እናያለን፣ እናስተውላለን። ከምንኖራቸው በማህበራዊ ሕይወት፣ በአምልኮ ስፍራ ሊሆን ይችላል፣ በቤተክርስቲያን ውስጥ ሊሆን ይችላል፣ በስራ ሊሆን ይችላል። በተለያየ መንገድ ከምናገኛቸው ሰዎች ጋር ያለን ጤናማ ግንኙነት ጤናማ ሆኖ እንዳይቀጥል እንደዚህ ያለው በሽታ ግንኙነታችንን እንደ ወረርሽኝ እየወረረ የብዙዎች ጤናማ ግንኙነት ሲበላሽ፣ መበላሸት ብቻ ሳይሆን ደግሞ አልፎ ወደ መጎዳዳትና እርስ በርስ ወደ መጠላለፍ፣ አላስፈላጊ ወደሆነ ነገር ውስጥ ብዙ ሰዎች ሲገቡ እናያለን፣ እናስተውላለን። ስለዚህ ከዚህ አይነት ችግርና ከእንደዚህ ያለው በሽታ፣ ከእንደዚህ ያለው እስራት፣ መቼም በሽታ ነው የምለው የእግዚአብሔርም ቃል የሚያሳየን እሱን ስለሆነ ማለት ነው። አንድ ጤናማ የሆነ ሰው፣ ከእግዚአብሔር ጋር ጤናማ የሆነ መንፈሳዊ ግንኙነት ያለው ሰው፣ የእግዚአብሔርን ቃል በትክክል በሕይወቱ እየተገበረ ለመኖር ጥረት የሚያደርግ ሰው በእንደዚህ ያለ እስራት ውስጥ ስለማይኖር፣ ከእንደዚህ ያለ ነገር ነፃ ሆኖ ስለሆነ ሊኖር የሚገባውም የሚችለውም፣ ምናልባት በዚህ ያለ ወይንም እንደዚህ ባለው እስራት ውስጥ የምንኖር ካለን እንደታመምን ማመን መጀመሪያ ያስፈልገናል። ምክንያቱም ሰው በትክክል ችግሩን ሲያውቅ፣ ሕመሙን ሲያውቅ ነው መድኃኒት ወደ መፈለግ፣ ለችግሩ መፍትሄ ወደ መፈለግ የሚሄደው። በብዙዎቻችን ዘንድ አንዳንዶቹ መንፈሳዊ ሕይወታችንን የሚጎዱና የሚያቀጭጩ፣ ከእግዚአብሔርም ወደ ጎን ከሰውም ጋር ያለንን ግንኙነት ልክ ወዳልሆነ አቅጣጫ የሚወስዱና የሚገፉ ነገሮችን ለማረም ለራሳችን እድል የማንሰጥበት አንዱና ዋነኛ ምክንያት ችግሩን መጀመሪያ እንደ ችግር ባለማየትና ባለመቁጠር፣ እይታችንን ባለማስተካከል ምክንያት መፍትሄው በጣም ሩቅ ሆኖ ሳይሆን እኛ ለመፍትሄው ወይንም ከዚያ ችግር ውስጥ ለመውጣት ዝግጁ ስላልሆንን ብቻ፣ ዝግጅቱ ስለሌለን ብቻ ሁልጊዜ በእንደዚህ ያለ እስራት ውስጥ ለመኖር እንገደዳለን ማለት ነው። እና የችግሩን ጥልቀትም ሆነ መጠን በትክክል ማወቅ፣ ችግሩም እንዳለብን መረዳት፣ በሽታው እንዳለብን ማወቅ፣ የበሽታውን መጠን በትክክል መረዳት እውነተኛ የሆነውን መድኃኒትና እውነተኛ የሆነውን ፈውስ ለማግኘት ስለሚያግዝና ስለሚረዳ መጀመሪያ በፍቅር የምጠይቃችሁ እንዲህ ያለ ችግር አለብኝ ወይ? እኔ በቅናት የምሰቃይ ሰው ነኝ ወይ? እኔ እቀናለሁ ወይ? በባልንጀሮቼ እቀናለሁ ወይ? በሌሎች ሰዎች ሕይወት ኑሮ እቀናለሁ ወይ? በሌሎች ሰዎች ትዳር እቀናለሁ ወይ? በሌሎች ሰዎች እድገት እቀናለሁ ወይ? በሌሎች ሰዎች መቼም ቅናት ማብቂያ የለውም። እሱን በእግዚአብሔር ቃል አሳያችኋለሁኝ። ምንቀናበት ነገር ሊለያይ ይችላል እንጂ ብዙዎቻችን በዚህ ነገር ውስጥ ነው እያለፍን ያለ ነው። እና እንዲህ ያለውን ችግር ምናልባት ከስሩ መንቀል ከቻልን ብዙ ነገሮች በሕይወታችን ማስተካከልና ማረም እንደምንችል ተስፋ ስለማደርግ ነው ይሄንን ቃል ይዤ የመጣሁት። እንግዲህ በቃሉ ላይ ሳነብ እንደሰማችሁት ሶሎሞን ቅናት አጥንትን ያነቅዛል ይላል። አጥንትን ያነቅዛል ይላል። መቼም ብዙዎቻችሁ የገበሬ ልጆች ልትሆኑ ትችላላችሁ። የገበሬ ልጆች ባትሆኑ ባንሆን ደግሞ ስለ ግብርና ጥቂት የሆነ እውቀት ይኖረናል። አንድ ገበሬ እርሻውን አርሶ መሬቱን አለስልሶ ኃይሉን ጉልበቱን ጨርሶ ዘር ዘርቶ ደግሞ ያንን የዘራውን ዘር ተንከባክቦ ፍሬ አፍርቶለት የመታጨጃው ሰዓት ደርሶ ሲታጨድ ያጨደውን እህል ሰብስቦ ከዛ ወቅቶ ከዚያ ጎተራ ከቶ እንደገና ደግሞ ያንኑ ጎተራ የከተተውን እህል እንደገና በተለያየ አይነት መንገድ በማዳበሪያ፣ በጆንያና በተለያየ ማስቀመጫ አማካኝነት ወደሚፈልገው ቦታ ላይ ወስዶ ያከማቻል ማለት ነው። ምናልባት 1 ኩንታል ስንዴ የዘራ ገበሬ በድካሙ ልክ እግዚአብሔር ባርኮለት 100 ኩንታል ወይንም 100 ማዳበሪያ እህል ሊሰበስብ ይችላል፣ ሊያገኝ ይችላል። እና በዘር ሕግ ውስጥ ጥቂት የዘራ ሰው ጥቂት አይደለም ሊያጭድ የሚችለው እና በዘራው ልክ አይደለም የሚያጭደው እና ከዘራው በላይ ነው። ጥቂት ዘርቶ ብዙ ያጭዳል። ይሄ የዘር ሕግ ነው። በዘር ሕግ አማካኝነት አንድ ገበሬ ምርት ይሰበስብና ወደ ጎተራው ይከታል ማለት ነው። ከዚያ በኋላ ምናልባት ያንን በጎተራው ያከማቸውን እህል አንድ ቀን አውጥቼ እሸጠዋለሁኝ፣ አተርፍበታለሁ፣ ብዙ ገንዘብ አገኝበታለሁ ብሎ ተስፋ እያደረገ የተሻለ የገበያ ቀን እየጠበቀ ባለበት ወቅት ምናልባት በዚያ መጋዘን ባዘጋጀው 100 ኩንታል፣ ለትርፍ ባዘጋጀው 100 ኩንታል እህል ውስጥ ወይንም እህል መካከል ነቀዝ ቢገባና እንደው አንዳች ነገር ሳይቀር እህሉን ቢበላ ማለት ነው። ይሄ ሰውዬ 100 ኩንታል ስንዴ ሳይሆን ያለው 100 ኩንታል ኪሳራ ነው ተሸክሞ ያለው ማለት ነው። ነቀዝ ምናልባት ያከማቸነውን እህል ሲበላ አናውቀውም እና ይታያል። ያስቀመጣችሁት እህል ስትወጡ ስትገቡ 100 ኩንታል ከሆነ 100ውን ኩንታል ታዩታላችሁ እና ሲጎድል አታዩትም። መጠኑ ሲቀንስ ላታዩ ትችላላችሁ። ስለዚህ አለኝ እያላችሁ እናንተ በተስፋ አንድ ቀን ሸጬ የተሻለ ትርፍ አገኝበታለሁ፣ የተሻለ ጥቅም እጠቀምበታለሁ ብላችሁ እያሰባችሁ ባላችሁበት ሰዓት ቀስ እያለ ያ በእህሉ መካከል ያለ ነቀዝ በልቶ ይጨርሰዋል እህሉን ማለት ነው። እና 100 ኩንታል እህል እሸጣለሁ ብላችሁ ይዛችሁ ስትወጡ ነው የምታውቁት ገበያ ላይ እና ወይንም ለመሸጥ ስታዘጋጁ ነው የምታውቁት ያ እህል በትክክል እህል እንዳልሆነ፣ ተበልቶ ያለቀ፣ ውስጡ ባዶ የሆነ፣ ምንም ነገር የሌለው እና እህሉ ሊኖረው የሚገባውንና ሊይዝ የሚገባውን ዋጋ ሊያወጣ ገበያ ሊወጣ የሚችለውን ማንነቱን ሙሉ ለሙሉ ያጣ ይሆናል ማለት ነው። እና እንግዲህ ይሄንን በማስታወስ ነው አሁን ጠቢቡ ሰለሞን ቅናትን ከምን ጋር አነጻጽሮታል? ከነቀዝ ጋር አነጻጽሮታል።
ቅናት ማለት ልክ እንደ ነቀዝ ነው። ነቀዝ እህልን በልቶ እንደሚጨርስ ልክ እንደዚሁ የሰውን ሕይወት በየቀኑ እየበላ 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 የሚጨርስ እንደሆነ ማለት ነው። የሚጨርሰን ነገር እንደሆነ ይናገራል የእግዚአብሔር ቃል። ለዚህ ነው ምናልባት የጀመረን ህመሙ የጀመረን በሽታው የጀመረን በዚህ በሽታ ነቀዝ በሚባለው ቅናት በሽታ እየተሰቃየን እየተበላን ያለን ሰዎች ካለን አሁን ነቅተን ቶሎ ተበልተን ሳናልቅ ከዚህ ነገር ውስጥ ነፃ እንድንወጣ ነው አሁን ይህንን የእግዚአብሔር ቃል የምነግራችሁ ማለት ነው። እና ቅናት ወደ ህይወታችን ሲገባ፣ ወደ ውስጣችን ሲገባ፣ ወደ ማንነታችን ሲገባ ምናልባት ጥቂት ሆኖ ነው የሚገባው። ጥቂት ሆኖ ነው። በትንሽ ነገር ሊሆን ይችላል የሚጀምረን፣ ግን ቶሎ ካልነቃንበት፣ ቶሎ ካልባነንበት እየበላ ይጨርሳል ህይወታችንን፣ መንፈሳዊነታችንን እየበላ ይጨርሳል። ከእግዚአብሔር ጋር ያለንን ግንኙነት እየበላ ይጨርሳል። አቅማችንን እየበላ ይጨርሳል። የመስራት አቅማችንን፣ የማድረግ አቅማችንን፣ የተሻለ ሰው የመሆን አቅማችንን፣ በእግዚአብሔርም በሰውም ፊት ተሽለን ልንወጣ የምንችልበትን አቅም ይበላል ይበላል። ቤተሰቦቼ፣ እንኳን በሌላው በውጩ ዓለም ይቅርና የውጩ ዓለም ስላችሁ ከመንፈሳዊ ዓለም ውጭ ያለውን ሰው ይቅርና በእግዚአብሔር ቤት ውስጥ በአገልግሎት እና በአገልጋዮች መካከል እንኳን አለ ቅናት። አንዱ አገልጋይ በሌላው አገልጋይ ሲቀና፣ አንዱ የእግዚአብሔር አገልጋይ በሌላው የእግዚአብሔር አገልጋይ ሲቀና እና በእድገቱ በጸጋው እግዚአብሔር በሰጠው የሚያስተምር ከሆነ በማስተማር ጸጋው፣ የሚዘምር ከሆነ በሚዘምርበት ጸጋው እግዚአብሔር በሰጠው፣ የሚቀድስ ከሆነ ባለው የመቀደስ ጸጋ፣ በሌላም በሌላም አይነት ለእግዚአብሔር ቤት አገልግሎት፣ ለቤተ ክርስቲያን አገልግሎት እግዚአብሔር በሚሰጠው ጸጋ ጭምር ልንቀና እንችላለን። በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። ስለዚህ እንደዚህ ካለው በሽታ ነፃ መሆን ያስፈልጋል። በጊዜ ካልነቃንበት የሚያመጣው አደጋ ከፍ ያለ ስለሆነ ነው። ዛሬ በምድራችን በኢትዮጵያ የምናየው ብዙ ነገር ምናልባት ከዚህ የተወለደ እንደሆነ አስባለሁኝ። ሰዎች እየሰሩ በሕይወታቸው እየለፉ እየደከሙ እየተለወጡ ስናያቸው እንደነሱ ሰርተን አድገን ተለውጠን እኛም ደግሞ ነገ የተሻልን ሰዎች ከመሆን ይልቅ የነዚያ ሰዎች መንገድ ላይ በመቆም እነርሱን በማሰነካከል ከመንገድ በማስወገድ ከሚሮጡበት የመሮጫ መስመር እንዲወጡ በማድረግ በመገፍተር በተለያየ አይነት እንደዚህ ያለ ልክ ባልሆነና ጤናማ ባልሆነ ነገር ላይ ተሰልፎ ሰው የሚታይበት ዋናና ዋነኛ ምክንያት ይሄ ነው። አሁን የምላችሁ ነገር ነው። ቅንዓት ነው። ቅንዓት ነው። ስለዚህ ከቅንዓት ነፃ መውጣት ያስፈልጋል። ቤተሰቦች፣ በጣም ነፃ መውጣት ያስፈልጋል። ሁላችሁ የምታውቁት አንድ ታሪክ አለ። በዚህ በመጀመሪያዎቹ መጽሐፍ ቅዱሳችንን ስንገልጥ በምናገኛቸው በአዳምና በሔዋን ልጆች በአቤልና በቃየል መካከል የሆነውን ነገር የእግዚአብሔር ቃል ሲነግረን እንደዚህ ይላል። አቤልና ቃየል ከአዳምና ከሔዋን ከተወለዱ በኋላ ለእግዚአብሔር መስዋዕት ሲያቀርቡ እናያቸዋለን። በኦሪት ዘፍጥረት ምዕራፍ 4 ላይ ማለት ነው። እና መስዋዕት ሊያቀርቡ ለእግዚአብሔር አቤል በግ ጠባቂ ነበርና ለእግዚአብሔር ከሚጠብቀው በግ መካከል መስዋዕት አቀረበ። ቃየል ደግሞ ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ይላል። እና ቁጥር 4 ላይ ምን ይላል? አቤልም ደግሞ ከበጎቹ በኩራትን ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ፣ ወደ ቃየንና ወደ መስዋዕቱ እንደተመለከተ እናያለን። እና አቤልን መስዋዕቱን፣ ቃየልን መስዋዕቱን እግዚአብሔር ተመለከተ። ግን ደስ ያለውና ሊያሸተው እንደ መስዋዕት አድርጎ ሊቀበል፣ እንደ ስጦታ አድርጎ ሊቀበል እግዚአብሔር የወደደውና የፈቀደው የማንን መስዋዕት ነው? የአቤልን መስዋዕት ነው ለመቀበል እግዚአብሔር የወደደው። እና የአቤልን መስዋዕት ተቀበለ። የቃየልን መስዋዕት ግን እግዚአብሔር ሊመለከተውም አልፈለገም፣ ሊያየውም አልፈለገም። እንግዲህ እግዚአብሔር ሁሉን የሚያውቅ ሁሉን የሚመረምር አምላክ ነው። አቤልም ቃየንም በእግዚአብሔር ፊት እኩል ናቸው። አቤልም ቃየንም በእግዚአብሔር ፊት የእግዚአብሔር ልጆቹ ናቸው። ስለዚህ በአቤልና በቃየል መካከል እግዚአብሔር ማለት ነው አንዱን ከላይ አንዱን ከታች አድርጎ ሊያይ የሚችልበት ማንነት የለውም። እግዚአብሔር ግን በዚህ ነገር ውስጥ እግዚአብሔር ወደ አቤል እንዲያይ ደግሞ ወደ ቃየል እንዳይመለከት እግዚአብሔር ያደረገው ነገር አለ።
ምንድን ነው? ያም አቤል ልብ ላይ እና ቃየል ልብ ላይ ያለው ነገር ነው ሁለቱን ወንድማማቾች የለያያቸው ማለት ነው። አቤል ለእግዚአብሔር መስዋዕት ማቅረቡን የእግዚአብሔር ቃል ሲነግረን ያቀረበው መስዋዕት ብቻ፣ እግዚአብሔር ይዞለት የመጣውን ጠቦት፣ ይዞለት የመጣውን ከሚያረባቸው በጎች መካከል ለእግዚአብሔር ያቀረበውን ያንን ጠቦት ብቻ አይደለም እግዚአብሔር ያየው፣ የተመለከተው ልቡንም ጭምር ነው ይላል። ልቡን ተመለከተ ይላል። አያችሁ፣ ዋናው ነገር ያለው ልብ ላይ ነው። ልብ ላይ ነው ያለው እና ሰው በልቡ ክፋት ከሞላ በኋላ፣ ሰው በልቡ ጤናማ ያልሆነ አመለካከት፣ አስተሳሰብ ከኖረው በኋላ በውጫዊ ማንነቱ የሚንጸባረቀው ነገር እዛ ልብ ውስጥ የሞላው ነገር ነው። የእግዚአብሔር ቃል የምንናገረውን በሚመለከት ምን ይላል? ሰው በልቡ ሞልቶ በአፉ የተረፈውን ነገር እንደሚናገር ተጽፏል በእግዚአብሔር ቃል ውስጥ። የምንናገረው ነገር በልባችን ያለ ነው። ክፉ ከሆነ የምንናገረው ያ ክፉ በልባችን ነበረ፣ የኖረ ነገር ነው ማለት ነው። መልካም የሆነ ነገር ከሆነ የምንናገረው ያ መልካም ነገር አስቀድሞ በልባችን ስለነበረ ነው የምንናገረው ማለት ነው። ስለዚህ ሰው በልቡ የሞላውንና በልቡ ያለውን ነገር ነው የሚያንጸባርቀው። የምንኖረው ኑሮ ከሰው ጋር ሊሆን ይችላል፣ በእግዚአብሔር ፊት ከእግዚአብሔር ጋር የምንኖረው ኑሮ ሊሆን ይችላል። የትኛውም አይነት ኑሯችን በየትኛውም ስፍራ፣ በየትኛውም ጊዜ፣ በየትኛውም ሁኔታ የምንኖረው ኑሮ በልባችን ውስጥ የሞላው ነጸብራቅ ነው ማለት ይቻላል። ነጸብራቅ ነው ብለን መናገር እንችላለን። ስለዚህ የቃኤልን መስዋዕት ስንመለከት እና የአቤልን መስዋዕት ስንመለከት አቤል ለእግዚአብሔር ያቀረበው መስዋዕት በልቡ ለእግዚአብሔር በልቡ ያለውን ነገር፣ ያለውን ስፍራ የሚያሳይ ነው። ለእግዚአብሔር በልቡ ያለውን ቦታ የሚያመላክት፣ የሚያንጸባርቅ ነው። ቃኤንም በእግዚአብሔር ፊት ያቀረበው የምድር ፍሬ ተብሎ በእግዚአብሔር ፊት የቀረበው የቃኤን መስዋዕትም እንዲሁ የቃኤንን ማንነት ያንጸባርቃል። መልካም። ከዚያ በኋላ እንደዚህ ሆነ። እግዚአብሔር ቃኤንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? አለው ይላል። እግዚአብሔር የቃኤንን መስዋዕት ስላልተቀበለ ቃኤን ተናደደ ይላል። ደግሞ ፊቱም ጠቆረ ይላል። አያችሁ፣ ቅናት ሰው በልቡ ሲኖር እግዚአብሔር አሁን ቃኤን በጣም ቅን ሰው ቢሆን፣ ልቡ ጤናማ አይነት ሰው ቢሆን ምንድን ነው ሊያደርግ የሚችለው? ወደ ወንድሙ ወደ አቤል ቀርቦ እግዚአብሔር ያንተን መስዋዕት ተቀብሏል፣ የኔን መስዋዕት ደግሞ አልተቀበለም። ምናልባት ምንድን ነው እኔ እናንተ መካከል ያለው እና እስቲ ምንድን ነው እኔ የሚጎርለኝ ብሎ ጉድለቱን ቢጠይቅ ምናልባት ወንድሙ አቤል ለቃኤን ያለበትን ጉድለት ወይንም ደግሞ አቤል ለእግዚአብሔር ያለውን ነገር በማካፈል ቃኤን ራሱን እንዲያስተካክል እድል ያገኝ ነበር። ከዚህ ይልቅ ግን የእርሱን መስዋዕት እግዚአብሔር ስላልተቀበለ በልቡ ምንድን ነው የሞላው? ምንድን ነው? ቁጣና ንዴት፣ ቅናት ነው በልቡ ያደረው። ይሄ ቅናት ንዴት ብቻ ሆኖ አልቀረም። ይሄ ቅናት ዝም ብሎ ቁጣ ብቻ ሆኖ አልቀረም። እንደውም እግዚአብሔር ሲጠይቀው እናያለን። ስለምንድን ነው የተናደድከው? ስለምንድን ነው የተቆጣኸው? ብሎ እግዚአብሔር ቃየንን ሲጠይቀው እናያለን። እንዲህ እኮ መናደድ አያስፈልግህም፣ መናደድም አይገባህም ይልና የሚገርም ነው እግዚአብሔር ያለው ነገር እዚህ ጋር ይገርመኛል። ለምን ፊትህ ጠቆረ ካለ በኋላ መልካም ብታደርግ ፊትህ የሚበራ አይደለምን ይላል። ተመልከቱ፣ ይሄ ቃል የሚጠቁመን ነገር አለ። ምንድን ነው የሚጠቁመን? ቃኤን መልካም ሰው አይደለም ማለት ነው። መልካምነት ይጎለዋል ማለት ነው። መልካምነት የለውም ማለት ነው። እያችሁ ሰው በቅናት ልቡ ከተሞላ በኋላ ሰው በቅናት የሚኖር ከሆነ መልካምነት በእርሱ ዘንድ ሊኖር አይችልም። መልካምነት ሊኖረው አይችልም። የመልካምነት ሕይወት ሊታይበት አይችልም። ስለዚህ መልካም ብትሆን፣ መልካም ብታደርግ ፊትህ አይጠቁርም ነበረ፣ እንደዚህም ቁጣ አይሞላብህም ነበረ ሲለው እናያለን እግዚአብሔር። ስለዚህ ቃየን እንደዚህ ቁጣ የሞላበትና እንደዚህ ባለ ቅናት ውስጥ የገባበት ምክንያት መልካምነት በሕይወቱ ስለሌለ ነው። መልካምነት ስለሌለ ነው። አሁን ይሄ ቁጣ፣ ይሄ ንዴት፣ ይሄ ቅናት ቅናት ብቻ ሆኖ አልቀረም። ዝም ብሎ ተራ ቅናት ሆኖ አልቀረም። እስከ ምን ድረስ ተጓዘ? እስከየት ርቀት ድረስ ሄደ? እሱን ነው ዛሬ እንድናይ የፈለግኩት። አያችሁ፣ ቶሎ በጊዜ ልናስወግደው ከህይወታችን ነቅለን ልንጥለው ልናስወግደው ካልቻልን ይሄንን ቅናት እያደገ ይሄዳል፣ እያደገ ይሄዳል፣ በልቶ ይጨርሰናል። ቅድም በምሳሌ እንዳሳየኋችሁ 100 ኩንታል እህል በልቶ እንደጨረሰ ነቀዝ ማለት ነው። ገበሬውን ባዶ እንዳስቀረው ልክ እንዲሁ ባዶ ያስቀረናል፣ ባዶ ያስቀረናል ቅናት። ስለዚህ እንደዚህ ካለው አደጋ ራሳችንን ለመጠበቅ በጊዜ ነቅተን በጊዜ ባነን ከህይወታችን ማስወገድ አለብን። እንዲህ ያለውን ነገር ከህይወታችን አውጥተን መጣል፣ አውጥተን መንቀል አለብን። ያድጋል፣ ያድጋል። በጊዜ ካልደረስንበት እያደገ የሚሄድ ነገር ነው ቅናት። አደገ። ቃየን ውስጥ የገባው ቅናት፣ መልካምነቱን ያሳጣው ያስጣለው ቅናት፣ ፊቱን እንዲጠቁር ያደረገ ቅናት፣ ቁጣ እንዲሞላበት ያደረገው ቅናት እያደገ ሄደና ምን አደረገ? በቅናት ምክንያት ወንድሙ አቤልን ይዞት ወደ ወንዝ ወረደ። ከዚያ በኋላ ራሱን በድንጋይ ቀጥቅጦ እንደገደለው ተጽፏል። አያችሁ የት ድረስ ሊሄድ እንደሚችል ቅናት። ምንድን ነው አሁን የአቤል በደል? ምንድን ነው የአቤል በደል? ምን አድርጎታል? አሁን ቃየንን አቤል ምን አድርጎታል? ሁለቱም ለእግዚአብሔር መስዋዕት አቀረቡ። አቤል በልቡ ባለው መጠንና ልክ ለእግዚአብሔር መስዋዕት አቀረበ። በእውነት አቤል ሊገደል የሚገባው ነበረ? የሚያስገድል ማንነት ያለው ነው? ለእግዚአብሔር ያለውን የልቡን መልካምነት ነው ባቀረበው መስዋዕት ውስጥ ያየ ነው። እግዚአብሔርም ያየው የልቡን መልካምነት ነው ባቀረበው መስዋዕት ውስጥ። እንዴት መልካምነት ሰውን ሊያስገድለው ይችላል? ግን ሞተ አቤል። አያችሁ፣ ቃኤል ይሄንን አይኖቹን ገልጦ ማየት አልቻለም። ምክንያቱም በቅናት የታወረ ሰው ስለሆነ የአቤል መልካምነት እግዚአብሔር ያየው ለእግዚአብሔር የታየው የአቤል መልካምነት ለቃኤል ሊታየው አልቻለም። ዛሬም እንዲህ ነው የሚሆነው በሕይወታችን። ቅናት በልባችን ሲሞላ፣ ቅናት በልባችን ሲያድር ሰዎች ለኛ እንኳ ሊሆን ይችላል ያደረጉልን መልካምነት ምንም ትውስታው ከአይምሯችን ጠፍቶ፣ ትዝታው ከአይምሯችን ጠፍቶ ቀንተን ብቻ ሳይሆን የምንቆመው እስከ መግደል ድረስ፣ እስከ ማጥፋት፣ እስከ ማስወገድ ልንሄድ እንችላለን። ስለዚህ እንደዚህ ካለው አደገኛ ነገር ቤተሰቦቼ ለመዳን በጊዜ ነቅተን አጥንትን ያነቅዛል ከተባለው ከዚህ ቅንዓት ሕይወታችንን ነፃ ልናወጣው ይገባል። ነፃ ልናወጣው ይገባል። ከቅንዓት ነፃ ልንወጣ ይገባል። እግዚአብሔር ለሌሎች በሰጠው ጸጋ፣ ለሌሎች ባደረገው ነገር ሰዎች ለፍተው ጥረው እግዚአብሔር ረድቷቸው አግዟቸው በሕይወታቸው በሆኑት በሆነላቸው ባደረጉት በተሳካ በተከናወነላቸው ነገር ለእግዚአብሔር ምስጋናን የምናመጣ፣ ክብርን የምናመጣ፣ እልልታን የምናመጣ እንጂ በቅናት የምንቃጠል መሆን የለብንም። ምክንያቱም መልሶ ራሳችንን ይበላናል ይበላናል። ቅንዓት ያለው ሰው፣ በቅንዓት የሚኖር ሰው በስቃይ ውስጥ ነው የሚኖረው። ምክንያቱም በሽታ ነው ይሄ፣ በስቃይ ውስጥ ነው የሚኖረው። በአዲስ ኪዳን መጽሐፍ በገላትያ መልእክቱ ቅዱስ ጳውሎስ ቅንዓትን የስጋ ፍሬዎችም የተገለጡ ናቸው ብሎ ከዘረዘራቸው የስጋ ፍሬዎች መካከል አንዱ ቅናት ነው። እንዲህ ይላል፣ እስኪ እናንብበው። ወደ ገላትያ ሰዎች ለገላትያ ቤተክርስቲያን ቅዱስ ጳውሎስ በጻፈው መልእክት ምዕራፍ 5 እንዲህ ይላል። በመንፈስ ብትመሩ ቁጥር 18 ከሕግ በታች አይደላችሁም፣ የስጋ ስራ የተገለጠ ነው ይልና እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት ይላል። አያችሁ፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስለውን አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ተብሎ ተጽፏል። የስጋ ፍሬ ነው ቅናት። የእግዚአብሔርን መንግስት ጭምር ሊያሳጣን የሚችል፣ የዘላለም ሕይወትን ጭምር ሊያሳጣን የሚችል አደገኛ በሽታ ነው። ስለዚህ ቤተሰቦቼ ከቅንዓት ነፃ መውጣት አለብን።
መውጣት አለብን። ዛሬ ብዙዎች በዚህ ነገር ይሰቃያሉ። ብዙዎች በቅንዓት ይሰቃያሉ። ቅድም እንዳልኳችሁ በሰው ስልጣን የሚቀኑ፣ ሰው ሀብት ስላፈራ ባፈራው ሀብት የሚቀኑ፣ ሰው የተሳካ ትዳር እየመራ እየኖረ ስለሆነ በሰው ትዳር የሚቀኑ፣ እግዚአብሔርን በመፍራትና በጥበብ ልጆቻቸውን በማሳደግ ልጆቻቸው ለተሻለ ሕይወት በቅተው እግዚአብሔርን የሚያመሰግኑ ወላጆችን በማየት በልጆቻቸው ስኬት የምንቀና፣ ፊታችን የሚጠቁር፣ በስራ ቦታ ምናልባት በስራችን ትጋት ምክንያት እድገት ብናገኝ ባገኘው በሰው እድገት የምንቀና እንኖራለን። በትዳርም ውስጥ እየተኖረ በባልና በሚስት መካከል ጭምር ቅናት ያፈረሰው ስንት ጎጆ አለ፣ ስንት ቤት አለ፣ ስንት ቤተሰብ በትኗል። ቅናት ስንት ቤተሰብ ባል በሚስት፣ ሚስት በባል በመቅናት ምክንያት የስንት ሰው ትዳር ፈርሷል። የስንት ሰው ትዳር ተበትኗል። ስንት ልጆች ያለ አሳዳጊ ያለ ወላጅ ቀርተዋል። ቤተሰቦቼ በጣም አደገኛ ነገር ነው። አጥንትን ያነቅዛል ቅናት። ቀስ እያለ ነው የሚበላችሁ። ቀስ እያለ ምናልባት ዛሬ ሙሉ ለሙሉ በልቶ ስላልጨረሳችሁ በሕይወት ያላችሁ ይመስላችሁ ይሆናል። እመኑኝ፣ እኔ አይደለሁም የእግዚአብሔር ቃል ነው የሚለው። ነቀዝ ስለሆነ በልቶ ይጨርሳችኋል። ውስጣችሁን ይበላል፣ ሰላማችሁን ይበላዋል፣ ደስታችሁን ይበላዋል። ከሰው ጋር ያላችሁን ጤናማ ግንኙነት ይበላዋል። ከእግዚአብሔር ጋር ያላችሁን ጤናማ ግንኙነት ይበላዋል። ጊዜያችሁን ይበላል። ምንም ጥቅም የለውም። ከሁሉ በላይ እስከ መጠፋፋት ሊያደርስ ይችላል። ቃኤን ወንድሙ አቤልን ራሱን በድንጋይ ቀጥቅጦ እንደገደለ እስከ መጨረሻ ድረስ ከሄደ የመጨረሻውን ይሄንን ነገር እስከ ማድረግ ሊያደርሰን ይችላል። ስለዚህ በጊዜ ነቅተን ከእንደዚህ ያለው እስራት ነፃ ልንወጣ ያስፈልጋል። ቤተሰቦቼ የምትሰሙኝ ሁሉ ምናልባት ይሄ መልእክት በመጽሐፍ ቅዱስ ለምታምኑ ወይንም መጽሐፍ ቅዱስን ማዕከል ያደረገ እምነት ወይ ሃይማኖት ላላችሁ ብቻ አይደለም። ለሁላችንም ይሁን መልእክት ነው። ለሁላችንም ይሁን። ብትሰሙት፣ ብታደርጉት፣ ብትኖሩበት ሁላችሁ ትጠቀሙበታላችሁ። እግዚአብሔር አምላካችን እንደዚህ ካለው ጤናማ ካልሆነ የሰውን ሕይወት፣ የሰውን ስኬት፣ የሰውን ሰላም፣ የሰውን ደስታ፣ የሰውን ሁለንተና በልቶ ከሚጨርስ በወንድማማቾች መካከል፣ በሕዝብ መካከል፣ በማህበረሰብ መካከል፣ በሃይማኖት ቤተሰብ መካከል፣ በሁሉ መካከል ልዩነትን፣ ጥላቻን እያመጣ እስከ መጠፋፋት ሊያደርስ የሚችለውን እንደዚህ ያለውን ክፉ በሽታ እግዚአብሔር ከሕይወታችን ነቅሎ እንዲያስወግድልን የአምላካችን መልካም ፈቃድ ይሁን። በርቱ። እግዚአብሔር እንደሚያግዛችሁ ተስፋ አደርጋለሁኝ። ይህን ቃል ከሰማችሁ በኋላ ምናልባት በዚህ አይነት ችግር ውስጥ እና በእንደዚህ ያለ በሽታ ወይ ሕመም ውስጥ ያላችሁ ሁሉ በርከክ ብላችሁ በእግዚአብሔር ፊት ጌታ ሆይ በእርግጥ ይሄ ቃል ለእኔ የመጣ ነው፣ እኔን ነው ዛሬ የተናገርከው፣ እኔ ነው በዚህ ቃል ዛሬ ያስተማርከኝ። ስለዚህ ከእንደዚህ ያለው እስራት ነፃ መውጣት እፈልጋለሁ። ደግሞ የምታወጣኝ ነፃ አንተ ነህ። እንደዚህ ያለውን ልክ ያልሆነ ነገር ከሕይወቴ ልታስወግደው የምትችል አንተና አንተ ነህ። ስለዚህ በፊትህ ይሄው ራሴን ይዤ ቀርቤያለሁ ብላችሁ በእግዚአብሔር ፊት በያላችሁበት ወድቃችሁ ላለፈው እና ከዚህ በፊት በዚህ መንገድ በዚህ አቅጣጫ እግዚአብሔርንም ሰውንም ስለበደላችሁበት ነገር እግዚአብሔርንም ሰውንም ይቅርታ በመጠየቅ በሚመጣው ደግሞ ዘመን እግዚአብሔር አበርትቶን ከእንደዚህ ያለው በሽታ ነፃ ሆናችሁ ሆነን እንድንኖር ይሄን በያላችሁበት ስፍራ እንድታደርጉ መልእክቴ ነው። የአምላካችን ጸጋና ምሕረት ከሁላችሁ ጋራ ይሁን። ሰላም ቆዩኝ።